ጤና ይስጥልን። እንዴት አላችሁ? ስችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ሚስተር የተባለ ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድነው ከባለፈው part 1 የቀጠለ part 2 ይሆናል። ምን ይላችኋል? Representation of relation ይለናል። ምንድነው relation እንዴት አድርገን ነው የምናስቀምጠው፣ በምን መልኩ ይቀመጣል የሚል ሀሳብ አለው ማለት ነው። እስኪ ወደ ውስጥ ገብተን እያንዳንዱ detail እንመልከት። ታዲያ like፣ subscription ማድረጋችሁን ለትምህርቶች ለአጋሮቻችሁ ማድረሳችሁን አትዘንጉ። Okay፣ እዚህ ጋር እንደሚላችሁ ምንድነው relation may consist of finite set of ordered pair ወይንም infinite set of ordered pair አይደል? ስለዚህ ሊይዝ የሚችለው ምንድነው finite set of ordered pair ወይንም infinite set of ordered pair ይሆናል ማለት ነው። ሁለቱ ናቸው፣ ከዚህ ውጪ የለም እንደማለት ነው። ምን ማለት ነው? በውስጡ finite set of ordered pair ሲባል ወይንም infinite set ordered pair ሲባል ምን ማለት ነው? Finite set ordered pair ማለት የሚሰጠን ordered pair ኦች ማን የ x value እንደሆነ y የማን value እንደሆነ ይታወቃል። ስለዚህ relationship ላይ domain እና range ኦቻችንን ምን ማወቅ እንችላለን ማለት ነው። በቀላሉ መለየት identify ማድረግ እንችላለን ማለት ነው። ሁሉንም ማለት ነው የኤክስንም የዋይን ወይም የ domain value ነው የ range value ዎችን በቀላሉ identify መለየት እንችላለን። ማላይ finite set of ordered pair ማለት ነው። ሁለተኛው ጋር ስትመጡ ምንድነው an infinite set of ordered pair ነው የሚለኝ። An infinite set of ordered pair ደግሞ ብለን የምንጠራው set of ordered pair partial ኡን ነው የምናውቀው እንደማለት ነው። የተወሰኑትን እናውቃለን፣ ነገር ግን ሌሎቹን ልንደርስባቸው አንችልም ማለት። ስለዚህ infinity ይሆናል ማለት ነው። የማን የ x value ወይም የ domain value infinity ቁጥር ይሆናል። በዛው ልክ ደግሞ infinity ሲሆን የ domain value ዋችን የ y value ዋችንም ደግሞ range ኣችን ምን ይሆናል ማለት ነው? Infinity ይሆናል። ቋሚ የለውም፣ ቀጣይነት ያለው ይሆናል። ስለዚህ የዛ ጊዜ ምን ተብሎ ይጠራል ማለት ነው? Infinite set of ordered pair። ግልጽ ነው። ስለዚህ ይሄን ሀሳብ ከያዛችሁልኝ በኋላ ደግሞ እነዚህ ምንድን ናቸው የሚለውን ነገር ስንመለከት የበለጠ ግልጽ ነው ይሆንልናል። እንቀጥል። ምን ይላችኋል እዚህ ጋር? Furthermore ይለና the relation may define in several different method ይላቸዋል። ስለዚህ relation ኦችን በተለያዩ መንገዶች define ልናደርጋቸው ወይም ልንገልጻቸው እንችላለን፣ በተለያዩ መንገዶች ማለት ነው። ለምሳሌ እዚህ ጋር አምስት መንገዶችን ያሳየናል። እዚህ ጋር እንደምታዩት አምስት መንገዶችን ያሳዩናል ማለት ነው። እነዚህ አምስት መንገዶች ምንድን ናቸው ነው? The first one is የ relation set of ordered pair ይቀመጣል ማለት relation ኣችን እንዴት ሆኖ ይቀመጣል ማለት ነው። እንደዚህ የሆነ A B C D E F you see እንደዚህ ሆኖ ordered pair ኦቹ ምን ያደርጋሉ ማለት ነው? ይቀመጣሉ። ስለዚህ የዚህ ነው set of ordered pair የሚለን ይሄ ነው። ይሄ የ A ሀሳብ በዚህ አይነት መልኩ ልናስቀምጠው እንችላለን ይለናል። ሁለተኛው ጋር እንምጣ። ሁለተኛው ጋር ስንመጣ the correspondence between domain range ይለናል። ይሄ ደግሞ በ Venn diagram እንደዚህ አይነት diagram ምን ማድረግ ነው? እንደዚህ ያደረግን ለምሳሌ 1 2 ቢኖር እዚህ ጋር A B ቢኖር A ከ B ጋር እንደዚህ መቀመጥ ይችላል ማለት ነው። You see እንደዚህ የማስቀመጥ represent የማድረግ ሂደት ደግሞ correspondence between domain and range አየህ። ስለዚህ የ domain ን value ዎችን ከ corresponding of range value ጋር ምን ማድረግ ማጣመርን የምንሰራበት relation ይሄ ሁለተኛው መንገድ ነው እያለን ነው። ወደኛው C ወደ ሶስተኛው ስንመጣ ነው graph ነው። ስለዚህ graph ላይ ደግሞ ስትቀመጡ x and y value አለ ማለት ነው። x and value x and y ይቀመጣል በ x and y ordered pair። ከዛ ምንድነው ማለት ነው 1 2 እዚህ ጋር 1 2 ቢሆን እዚህ ጋር negative 1 negative 2 ቢሆን ወደ ታች ስትሄዱ 1 2 ቢሆን negative ቢሆን እነዚህን ordered pair ማስቀመጦች እንደዚህ ይሆናል። የዚህ ስትሄዱ እንደዚህ ይሆናል። እዚህ ጋር እንደዚህ ይሆናል። ስለዚህ እንደዚህ የማስቀመጥ ሂደት ደግሞ በዚህ መልኩ ደግሞ graph ይቀመጣል ማለት ነው። Okay፣ ሶስተኛው በዚህ መልኩ ይቀመጣል እያለን ነው። ወደ አራተኛው ላይ ልምጣላችሁ። አራተኛው ደግሞ an equation ይቀመጣል። An equation D ላይ ስትመጡ ደግሞ relation ኣችን y is equal to ምን ሊሆን ይችላል ማለት ነው? 5 5 x minus 1 ሊሆን ይችላል። በዚህ relation ሊቀመጥ ይችላል ማለት። ስለዚህ ይሄን relation ስትሉ ይሄ relation infinity የሚባለው ይሄ ነው። እነዚህኛው ላይ የምታዩቸው finite order ናቸው። እነዚህ finite ቅድም infinity order pair ያመጣሉ። Finite order pair የሚላችሁ ለዛ ነው። የዚህ infinity order pair ነው። ለምን ካላችሁኝ የ x value እንተካ የ y value የሚመጣውን ማግኘት እንችላለን አይደል? አሁን በቀላሉ እኔ ትንሽ ቁጥር ነው የማስገባው እዚህ ጋር የ x value element of what? Real number። Okay, real number ይሆናል። Real number። ስለዚህ real number ከሆነ ለምሳሌ negative 2 ይሆናል፣ negative 1፣ 0፣ 1፣ አንድ ሁለተኛ እጅ ክፍልፋዮቹ ሁሉንም ይይዛል፣ ሁሉንም ይይዛል። ስለዚህ እኔ ይሄንን ለእንትኑ ላይ እንዲያመች ሙሉ ቁጥሮችን እንውሰድ። ሁለት፣ ሶስት እናንተ እየተካችሁ መውሰድ ትችላላችሁ። ይኸው negative 2 ሲገባ እዚህ ጋር ስንት ነው? 10። ስለዚህ negative 11 ይሆናል ማለት ነው። Negative 1 ሲሆን 5፣ negative 6 ይሆናል።
ዜሮ ሲገባ negative 1 ይሆናል። አሪፍ አንድ ሲገባ ስንት ይሆናል? አራት ይሆናል። ሁለት ሲገባ ለምንድን ነው አራት የሆነበት ምክንያት? አንድ ስታስገቡ አምስት ሲባዛ በአንድ አምስት ነው፣ ሲቀነስ አንድ አራት ስለሚሆን፣ ሁለት ስታስገቡ 10፣ ከ10 ላይ ሲቀነስ አንድ ዘጠኝ፣ ሶስት ስታስገቡ 15፣ ከ15 ሲቀነስ አንድ 14። አያችሁ፣ እንደዚህ ያለ ይቀጥላል። እሺ፣ የ x value እዚህ ጋር ማቆሚያ የለውም። ስለዚህ በ equation ይቀመጣል የሚለኝ ይሄንን ነው ማለት ነው። ስለዚህ በ an equation ይቀመጣል የሚለው ይሄ ነው። ግልጽ ነው። ወደ E ላይ እንምጣ። An equality in combination of this sum ይላል። ስለዚህ ከላይ በተገለጹት combine ሆኖ መቅረብም ይችላሉ። An equality ይለናል። An equality ማለት ቅድም እንዳስቀመጥኩት ምን ሊሆን ይችላል ማለት ነው? Y greater than ምን ሊሆን ይችላል? Y greater than 2 x plus 2 ሊሆን ይችላል ማለት ነው። አየሰር የዚህም infinity ነው order ኣቸው ማለት ነው። ስለዚህ የምናስገባቸው ቁጥሮች ማለት ነው። አሁን የዚህንም ግራ ይሄ an equality ሆነልን። ምን ሊሆን ይችላል? An equality ሲሆን greater than ሊሆን ይችላል፣ less than ሊሆን ይችላል፣ greater than equal to፣ less than equal to፣ በእነዚህ አራቱ ተገልጸው ግራፎች ይቀመጣሉ እያለ ነው። ስለዚህ ልክ በላይ እንዳስቀመጣችሁ እዚህ ላይ ቁጥሮችን እየተካችሁ መማር ትችላላችሁ። ይሄም infinity order domain እና range አለው። አየሻል። ስለዚህ እነዚህን ነው በእነዚህ አይነት መልኩ ልንገልጻቸው እንችላለን የሚላል ግልጽ ነው። ስለዚህ ይሄ ነው ማለት ነው ዋና ሀሳቦቹ። አምስቱ መንገዶች እንገልጻቸዋለን። ምኖችን? Relation ኦችን ማለት ነው። Okay፣ አሁን ግልጽ ከሆነልን ወደ ውስጥ ገብተን ደግሞ እያንዳንዱን እንመልከት። እያንዳንዱን እንመልከት። የመጀመሪያው ምንድነው? ያው በ order ቅድም እንዳልኳችሁ በ order ይቀመጣል ይለናል። ስለዚህ ይሄ በ order የተቀመጠልን ነው። ስለዚህ ከዚህ ውስጥ ማንን አውጡ ነው የሚለን? Domain እና range ኡን አውጡ ይላል። ስለዚህ domain ኣችንን dom R እንላለን ማለት ነው። Dom R is equal to ምን ይሆናል ማለት ነው? እነማን ናቸው? የመጀመሪያ letter የመጀመሪያ ቁጥሮች የ x value ዎቹ እንደማለት ነው። የ x value ዎቹ domain ናቸው፣ የ y value ዎቹ ደግሞ range ናቸው። ስለዚህ አንድ አለ፣ ሶስት አለ፣ አራት አለ፣ አምስት አለ። አለቀ። Range ኣችንም ስትሄዱ ምን አለ ማለት ነው? የ range ንም ስትመለከቱ R ትላላችሁ። ስለዚህ እዚህ ጋር እነማን ናቸው ያሉት? ሁለት አራት ሁለት አራት እዛ አራት ላይ ደገም። ስለዚህ ስድስት። ስለዚህ አለቀ። ስለዚህ በዚህ አይነት መልኩ ምን ይሆናል ማለት ነው። ስለዚህ relation እዚህ ጋር domain range ስታስቀምጡ domain የተደጋገመ ቁጥር ካለ አንዱ ብቻ ነው የምትወስዱት። Range የተደጋገመ ካለ አንዱ ብቻ ነው የምትወስዱት። Okay፣ ይሄን ነገር እንዳትረሱ። እንዳጋጣሚ ሆኖ እዚህ ጋር ስትመለከቱ አንድ ብቻ ነው የተደጋገመው፣ range ኣችን ስለተደገመ ለዛ ነው። Domain ኣችን የሚደጋገም ቢሆን ኖሮ እናስወጣው ነበር። Okay፣ ይሄን ነገር እዚህ ጋር እንዳትረሱ። Okay፣ ይሄንን ከተረዳን ወደ ቀጣዩ ደግሞ እንሄዳለን። ይችን clear እናርጋትና ወደ ቀጣዩ እንሄዳለን። የዚችኛዋን ደግሞ እንምጣ። አያችሁ አይደል? የዚችኛው ደግሞ በምን የተቀመጠች ነው? Corresponding of domain and range የሚባለው ነው። የእሱ example ነው። Okay፣ እቲ relation R ላይ define as domain ይላችኋል። እዚህ ላይ relation ኑ መጀመሪያ እናስቀምጥ። Relation ኑ በዚህ ተቀምጦላችኋል። ከዛ relation ኑ ካወጣችሁ በኋላ domain እና range ኡን አውጣል የሚል ሀሳብ አለው። ስለዚህ ይሄው negative 2 ስንት ይሆናል? ከዚህ ጀምራላችሁ። Negative 2 ስንት? Negative 2 አራት የመጀመሪያው። አንድ ላይ ስትሄዱ አንድ negative 4 አለ፣ አንድ ሁለት አለ፣ አንድ አንድ ሁለት አለ፣ አንድ አራት አለ። አያችኋል። ስለዚህ ይሄ ካስቀመጠ በኋላ የመጨረሻው ምንድነው? ሶስት አራት አለ። ሶስት አራት አያችኋል። አለቀ ማለት ነው። ስለዚህ አሁን ከዚህ ላይ domain እና range ኡ ማውጣት ነው። ስለዚህ domain ን ስታወጡት domain of R ስታወጡ ምን ይሆናል ማለት ነው? የዚህኛው domain ስታወጡ ምንድን ነው የሚሆነው? እነማን ናቸው? Negative 2 1 እና ስንት ነው? ሶስት ናቸው። አለቀ። Range ኣችን ስትሄዱ የ range value ዋችን እዚህ ጋር በብልጠት ለመስራት ከፈለጋችሁ ግራፍ ላይ ያለውን ቁጥሮች አምጥታችሁ መውሰድ ነው። እዚህ ጋር መልቀም የሚያስፈልጋችሁ ለምትሳሳቱ ከሆነ ማለት ነው። Okay፣ አንዳንድ ጊዜ miss ልናደርግ ስለምንችል የላይኛው ክልል ስለሚታይ እዚህ ጋር በማድረግ ትችላላችሁ። Negative 4 2 and 4 አያችኋል። ስለዚህ ይሄ ነው ማለት ነው። ስለዚህ ድግግሞሽን እዚህ ጋር ማስወገድ አለብን። ድግግሞሽ ይወጣል። ለምሳሌ negative 2 አንድ አንድ እዚህ ጋር አንድ አንድ ነው ያለው፣ አንድ ብቻ ነው የገባችው። አያችኋል። አንድ አንድ አለ። ሶስት ጊዜ አንድ አንድ አለ፣ አንዷ ነች፣ ሶስት አለች ትገባለች፣ negative 2 አለች፣ ሌላ የለም። አይ ስለዚህ በዚህ አይነት መልኩ ይሄንን ማውጣት ትችላላችሁ ማለት ነው። Okay፣ ወደ ቀጣይዋ እንሂድ። ወደ ቀጣይዋ ስንሄድ ደግሞ የተሰጠን ይሄ ነው። ይሄኛው ደግሞ በምን ሲሆን ነው ማለት ነው? ይሄ ደግሞ በ graph ሲቀመጥ ምንን domain relation ኑን እናወጣለን፣ domain ና range ኡን እናወጣለን ማለት ነው። Domain እናወጣለን፣ relation እናወጣለን ማለት ነው። Okay፣ የዝን እንሂድ። Relation ላይ እንምጣ። Relation ላይ የመጀመሪያው ከዚህ ነው relation ኑን የምናወጣው። ስለዚህ ማንበብ ነው ማለት ነው። ይሄ በጣም ቀላል ነው። ስለዚህ አንድ ስንት ነው? ሁለት ነው። 1 comma 2 ትላላችሁ። እንደገና አንድ ወደ ላይ ስትወጡ አንድ አራት አለ። አንድ አራት ወደ ጎን ስትሄዱ ደግሞ የሶስት አለ፣ አራት አለ፣ ሶስት አራት ይሆናል።
3 4 ይሆናል። ከዛ ደግሞ እዚህ ጋር ስትሄዱ negative 2 4 አለ። ከዛ ማን ያለው እዚህ ጋር ወደታች ስትሄዱ ደግሞ አንድ negative 4 አለ። አንድ negative 4 አለ። አይ ስለዚህ ከዚህ ላይ ማን ማውጣት አላችሁ? Domain ታወጣላችሁ። Domain of R አወጣን። Domain of R እነማን ናቸው? አንድ 3 negative 2 negative 4። አይ ስለዚህ አንድ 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 የተባለ አይደጋገሙም። አንዷ ብቻ ነች የምትመጣው። Range ላይ ምን እንሂድ። Range of R ላይም ስትመጡ የምትመለከቱት ማንን ነው? የ domain ኑ የ range ኡን እዚህ ጋር ሁለት አለ፣ እዚህ አራት አለ፣ እዚህ አራት አለ፣ አራት አለ፣ አይደገምም፣ አራት አለ፣ አይደገምም። ስለዚህ ማነው negative 4 አለቀ። ስለዚህ በብልጠት ነው። ስለዚህ በእነዚህ አይነት መልኩ ይችል ትሰሯታላችሁ ማለት ነው። ወደ ቀጣዩ እስኪ እንሂድ። ይሄንን እንደዛ ወተን ጨርሰናል። Exercise one እስኪ እንስራ። የመጀመሪያው domain range ማውጣት ያን ያህል የሚከብድ አይደለም። እስኪ ለማንኛውም ልስራላችሁ። እሺ፣ የመጀመሪያዋን ስንሰራ ምንድን ነው የ domain ን አውጡ ነው የሚለን። Domain of R እናወጣለን። Domain of R ማለት negative 2 negative 1 1 2 ይሆናል። ይሄ domain ኑ ነው። Range ስታወጡ ደግሞ range of R ደግሞ ስታወጡ ምንድን ነው? Negative 5 negative 3 negative 1 1 3። ስለዚህ እዚህ ጋር የሚደጋገም የለም፣ የሚደጋገም የለም። አሁን ስታዩት የሚደጋገም ያለ ይመስላል አይደል? የሚደጋገም እዚህ ላይ የለም። Okay፣ ይሄ 3 ነው። እኛው እንደዚህ ነው። Okay፣ ስለዚህ negative 5 አለ፣ negative 3፣ negative 1፣ 3። ስለዚህ ይሄ በዚህ መልኩ ይሄ የመጀመሪያውን ትሰሩታላችሁ። Okay፣ ወደ ሁለተኛው ጋር እንምጣ። የሁለተኛዋን ስትሰሯት ደግሞ እንዴት ነው መሰራት? ይኸው ይሄ ደግሞ correspondence የተሰጠን ነው። ከዚህ ጋር relation ታወጣላችሁ። List all element of relation ይለናል። Relation ኑን እናወጣለን። የመጀመሪያው ከአንድ እንጀምራለን። 1 a 1 c አለ ማለት ነው። 1 a 1 c ሌላ የለውም። ሁለት ስለሆነ ጨረር የሚወጣው ጨረሩን ማየት ነው ማለት ነው። እሺ፣ ከዛ ስንቀጥል ሁለት ላይ ነው። ሁለት a አለ፣ ሁለት b አለ፣ ሁለት c አለ፣ ሁለት c አለ። የመጨረሻው ደግሞ የምንመለከተው ሶስት a three አለ፣ three a three c አለ። Okay፣ ይሄ ከመጣ በዛ አይነት መልኩ ምን ማድረግ እንችላለን ማለት ነው መስራት እንጂ አሁን ከዚህ ጋር ይሄን ከሰራን ከጨረስን በኋላ ምንድን ነው የምናደርገው? Domain እና range እናወጣለን ማለት ነው። Domain of ከዚህ relation ላይ domain የምታወጡት እነማን ናቸው? አንድ ሁለት ሶስት። ለምን ድግግሞሽ ስለሆኑ ሌሎቹ ይኸው አንድ አንድ አለ፣ ሁለት ሁለት አለ አይደል? ስለዚህ ድግግሞሹ ስለማይጻፍ ማለት ነው። Range ላይ ስትሄዱ ደግሞ እነማን ናቸው? A comma b comma c አይቻል። ስለዚህ እንደዚህ አይነት መልኩ በዚህ አይነት መልኩ ማድረግ እንችላለን። ይሄንን በቀላሉ መስራት እንችላለን ማለት ነው። አሁን ሶስተኛው ደግሞ ምንድነው የምናደርገው? ከዚህ ከተሰጠን graph ላይ ምኑን መውሰድ ነው? Domain ና range መውሰድ ነው። Domain ና range ን መውሰድ ነው። እዚች ጋር ጥንቃቄ አድርጉ፣ የሚሸውድ ነገር አለው። ይሄው x ነው፣ ይሄ y ነው። ስለዚህ እሱን በደንብ ማስተዋል ያስፈልጋል። Okay፣ ስለዚህ x በይችኛው አንድ ላይ ነው ያለችው። ስለዚህ ምንድነው የሚሆነው? Domain ና range የ domain አንድ ሲሆን የ y value ዜሮ። ይሄ ምን ማለት ነው? በ x axis ላይ የ y value ዜሮ ስለሆነ በ y value ላይ ደግሞ በ y axis ላይ ደግሞ የ x value ዜሮ ስለሆነ ለዛ ነው እዚህ ጋር 1 እዚህ ጋር 1 0 ወስደው። ከዛ እዚህኛው የላይኛውን point ሲወስድ ደግሞ ስንት ይሆናል? 0 0 1 ይሆናል ማለት ነው። ከዛ ስንቀጥል እዚች ጋር ደግሞ ስትወስዳት ምን ትሆናለች? Negative 1 0 ነው። ለምን በ x axis ላይ on axis x axis ላይ ስላለ ለዛ ነው ማለት ነው። ከዛ እዚህ ጋር ሶስቱን ከጨረስን ይሄ ትወስዳላችሁ። ይሄ ስትወስዱ 2 negative 3 ይሆናል። ቀጣዩ ማን ነው? Negative 2 negative 3 negative 2 negative 3። ይሄን ካለ እንደዚህ ይመጣል ማለት negative 2 negative 2 and negative እዚህ ጋር ደግሞ 2 negative 3 ይሄ ነው። Domain እናውጣ። Domain R ኣችሁን ስታወጡ ምንድን ነው የሚሆነው? 1 0 negative 1 2 negative 2። እሺ፣ እነዚህ ናቸው ማለት ነው። 1፣ negative 1፣ 2፣ negative 2 ናቸው። Range of R ስታወጡ ዜሮ አለ፣ ድግግሞሽ ነው። ዜሮ እዚህ ጋር አለ፣ ዜሮ፣ sorry፣ ዜሮ አለ፣ ከዛ አንድ አለ፣ እዚህ ጋር ዜሮ አለ፣ አይሆንም። ከዛ እዚህ ጋር ትወስዳላችሁ negative 3፣ እዚህ ጋር negative 3 ስላለ አይወሰድም። ስለዚህ ይሄ ነው እሱ የሚሆነው ማለት ነው። ስለዚህ በዚህ መልኩ መጨረስ እንችላለን ማለት ነው። ይሄ በዚህ መልኩ አለቀ ማለት ነው። ወደዚህ ወደ ቀጣዩ እንሂድ ማለት ነው። Domain range በዚህ መልኩ ማውጣት ይቻላል። ወደ ቀጣዩና ወደ መጨረሻዋ እንሄዳለን። ይቺ ወሳኝ የሆነች ነች። ቅድም ያልኳችሁ የ equation ላይ አራተኛው ላይ ያለችው የ equation መልኩ ይሰጣል የሚለው ይሄ ነው። Equation ለምንድን ነው equation አልኮ? Equal ስለሆነ ማለት ነው። Inequality ሲሆን ደግሞ greater than ወይ less than or equal ይሆናል። Okay፣ ስለዚህ ይሄ የዚህን ደግሞ እንስራ። Find the domain, the range of relation። ይቺ በጣም ቅድም ካልኳችሁ ትንሽ ያዝ ታደርጋለች። በደንብ አድርጋችሁ አስተውሉ። ሌላም ጥያቄ ቢሰጣችሁ በዚህ መሰረት ብዙ ጥያቄ ይሰጣችኋል። በቀላሉ መስራት ትችላላችሁ። አሁን እንዴት እንደምሰራ ይሁን። የ x value relation ኣችን x y ሆኖ x y ያችን real numbers ነው። የ x እና y ያችን real number ማስገባት ትችላላችሁ። እኛ ማስገባት ትችላላችሁ ይለናል። ከዛ y is equal to x power of 2 ነው relation ኑ። ስለዚህ infinity ነው ማለት ነው ይሄ order pair ኡ። የ x ም infinity ነው፣ የ y infinity ነው order pair ኡ። ስለዚህ አሁን ለዚህ integer number ልውሰድለት። ክፍልፋዩ መሀል ላይ አስገብተን መስራት እንችላለን፣ ምንም ችግር የለውም። ስለዚህ ክፍልፋዮቹ ሁሉንም ቁጥሮች ስለሚይዝ real number ማለት ነው። አሁን የ x value እንደዚህ ላድርግና የ y value እንደዚህ ላድርግ። ከዛ domain ና range ን ማውጣው ይሄንን የዚህን ግራፉን ከሰራሁ በኋላ ስለሆነ ነው። እንደዚህ ስታዩት ግራፉን ካልሳላችሁት አይታይም። ስለዚህ በቃላችሁ መስራት ይሄንን ይከብዳል። ስለዚህ ምን ማድረግ አለባችሁ? መጀመሪያ table እናዘጋጅና x እና y value ን ከዛ ስዕሉን ከሳልን picture ኡን ከሳልን በኋላ ማግኘት ይችላል። ስለዚህ ይሄ እንደዚህ የቀጠለ ይሄዳል ወደዛ ማለት ነው። ይሄን negative 3፣ negative 2፣ negative 1፣ 0፣ 1፣ 2፣ 3 እንደዚህ እያለ ይቀጥላል ማለት ነው። በዚህም በዚህም ይቀጥላል real number ስላለኝ ማለት ነው። አሁን እዚህ ጋር ይሄ እንደዚህ ይቀጥላል ማለት ነው። የዚህም እንደዚህ ነው ቁጥሩ የሚገባው ማለት ነው። ስለዚህ ይሄ ስታስገቡ negative 3 ስታስገቡ ይሄ 9 ይመጣል። 2 ስታስገቡ 4 ይሆናል። አንድ ስታስገቡ 1፣ 0 ሲሆን 0፣ አንድ ስታስገቡ 1፣ ሁለት ስታስገቡ 4፣ ሶስት ሲሆን 9 እንደዚህ ያለ ይቀጥላል። አሁን የዚህን ግራፍ መሳል አለብኝ domain ና range ለማውጣት። አሁን እንደዛ አድርጋችሁ ብታስቀምጡ ትሸወዳላችሁ። የዚህ አይገኝም። ስለዚህ ምን ማድረግ አለባችሁ? ይሄን ቁጥሩን ባስቀመጥነው መሰረት ምን እናደርጋለን? x y እንደዚህ ስለን ምን እናደርገዋለን ማለት ነው። ማንን ማግኘት እንችላለን? ሁሉንም ordered pair ኦች ለማግኘት እንሞክራለን። X አለ እዚህ ጋር የ y value አለ። ስለዚህ ወደ ታችም ወደ ላይም ይቀጥላል አይደል? ስለዚህ አሁን ምንድን ማድረገው ማለት ነው እዚህ ጋር አንድ ውሰድ፣ ሁለት፣ ሶስት፣ እዚህ ጋር አራት ልበል፣ እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት እያላችሁ ይሄ negative እንደዚህ ይቀጥላል ማለት ነው። ይሄኛው አንድ፣ ሁለት፣ ሶስት፣ ይሄ negative እንደዚህ ይቀጥላል። ይሄን ደግሞ የ y ና የታችኛውን የላይኛውን አንድ አይነት እንትን ላርጋቸው። ለምን መሰላችሁ? የተሰጠኝን ምን ማድረግ አለብኝ? የዚህኛው በሁለት እጥፍ ላርጋቸው። ይሄኛው ሁለት፣ አራት፣ ስድስት እያለ እንዲቀጥል አድርገው። ከላይኛው ሁለት፣ አራት፣ ስድስት፣ ስምንት፣ 10። ይችኛዋ ትንሽ አነስ ትለኛለች። እችን ወደዚች okay፣ እችን እንደዚች ላርጋትና ስድስት፣ ስምንት፣ 10። አሁን ይሄ አይደል? አሁን ምንድን ነው የምናደርገው መሰላችሁ? ግራፉን ከላይ ያለውን ግራፍ መሳል ነው። ስለዚህ አንድ ሲሆን ስንት ነው? አንድ። ይኸው አንድ ሲሆን አንድ እዚች ጋር ነው የምትሆነው ማለት ነው። አንድ ሲሆን አንድ፣ ከዛ ሁለት ሲሆን አራት፣ ሁለት ሲሆን አራት፣ ሶስት ሲሆን ዘጠኝ፣ negative አንድ ሲሆን አንድ፣ -2 ሲሆን 4፣ -3 ሲሆን 9፣ 0 ሲሆን 0 እዚህ ጋር ነው ያለው። አያችሁ አይደል? ስለዚህ ግራፉ ምንድነው የሚሆነው ማለት ነው? እንደዚህ ነው የሚመጣው ማለት ነው። አያችሁ አይደል? ስለዚህ እንደዚህ ነው የሚቀጥለው ማለት ነው። አሁን ስለዚህ any infinity rational number ሲሆን እዚህ ጋር ምን ማድረግ ነው ማለት ነው? ለምሳሌ ግማሽ ቁጥር አንድ ሁለተኛ x ን value ብታደርጉት አንድ አራተኛ ይሆናል የ y value። አያችሁ አይደል? የዚህኛውን አንድ ሁለተኛ ስትሆኝ y four ማለት እዚህ ጋር ይመጣል ማለት ነው። እሺ ወደዚህ point ይገናኛል። እንደዚህ ታደርጉት ይሄ እንደዚህ ይመጣል። የፈለጋችሁትን point እዚህ ጋር ብትወስዱት እንደዚህ ያደረገ ነው የሚገባው ማለት ነው። Okay, rational number ስለሆነ፣ real number ስለሆነ እንደዚህ ያደረገ ሁሉ point እዚህ ላይ እንዳያርፋል። ይሄን ብትወስዱት እንደዚህ አራት ብታስገቡት እዚህ ላይ okay ወደ ላይ ያደገ ይሄዳል። አሁን ይሄን ስሉ ስለናል። ከዛ ምንድነው የምናደርገው ማለት ነው? እዚህ ላይ የምሰራው ስራ ምንድነው? Domain እና range ማውጣት ነው። Domain እና range ላውጣ። Domain ላውጣ። Domain ኑ እዚህ ጋር ስታወጡ ምንድነው የሚሆነው? All real number ነው አይደል? ለምሳሌ ይሄ በዚህ ይቀጥላል። ይሄ ቀስ ወደዛ ቢቀጥል እንደዚህ እያለ ይቀጥላል ይቀጥላል አይደል? ስለዚህ ስለሚቀጥል እንደዚህ እያለ infinity ይሄዳል ማለት ነው፣ positive infinity። አሁንም ይሄንን የ x 1፣ negative 1፣ negative 2፣ negative 3 ብትሉትም ይሄ ወደዛ ስለሚቀጥል እየቀጠለ እየቀጠለ ስለሚሄድ ምን ይሆናል ማለት ነው? ይሄ ስለዚህ የማን value የ domain ኣችን ምንድነው የሚሆነው ማለት ነው? Real number ነው የሚሆነው። ይሄኛው set of real numbers ነው የሚሆነው። ሙሉ ሁሉም ቁጥሮች ይሆኑታል ማለት ነው። ከዛ እንትን ላይ ልምጣ፣ እዚህ ጋር domain ላይ የ range ላይ ልምጣ። Range ኦቹ ላይ ስትመጡ ምን ይሆናል? Range of R፣ የ range of R ደግሞ ምንድነው የሚሆነው መሰላችሁ? የዚህኛው ላይ ነው የምታዩት ማለት ነው። ቁጥሩ የመጣላችሁ positive ብቻ ነው የመጣው። ከማን ጀምሮ? ከዜሮ ይጀምርና 1 4 9 እያለ ነው። አንድ ነው ማለት ነው። በዚህ የሚመጣውና በዚህ የሚመጣው አንድ አይነት value ነው የሚመጣው። ስለዚህ ከዜሮ ጀምሮ ወደ ከዚህ ተነስቶ ወዴት ነው የሚሄደው? ወደዛ ነው የሚሄደው ማለት ነው። ለምሳሌ አንድ ሁለተኛ ብታስገቡ ምን ይሆናል? የ x value አንድ ሁለተኛ ሲሆን የ y value ምንድን ነው የሚሆነው? አንድ አራተኛ። አንድ አራተኛ ቤት ነው ያለው፣ በዚህ በኩል positive ላይ ነው ያለው። Negative ን ብታስገቡ ራሱ አንድ አራተኛ ነው የሚመጣው። ስለዚህ ምንድነው ሁሉም positive ስለሚሆን ከምን ይነሳል ማለት ነው? ከዜሮ ወደ positive infinity ይሄዳል ማለት። ስለዚህ range ኣችን ምንድነው ማለት ነው? Y ኣችን such that y greater than or equal to 0 ነው የሚሆነው። ዜሮንም ይጨምራል ማለት ነው። ዜሮንም ይጨምራል y such that y greater than equal to 0። ግልጽ ነው አይደል? ለምንድን ነው ዜሮ ያከተከው? ዜሮን አብራ ስለምጠቃለል ዜሮ አስገብቼ ዜሮ የ x value ዜሮ ሲያስገባ የ y value ዜሮ አይደል የሚመጣው? ስለዚህ ዜሮ ስለሚያጠቃልል ከዛ positive ይሆናል ማለት ነው። ስለዚህ ይሄ በዚህ መልኩ ይችል ሰሩታላችሁ ማለት ነው። Okay, ይሄን ይመስላል ማለት ነው። ይሄንን ሰርተናል ማለት ነው። Next time ደግሞ representation of relation የሚለውን second part እናየዋለን። የዛሬው ይሄን ይመስላል ማለት ነው። Next time ደግሞ in detail ደስ በሚል ሁኔታ እንማራማራለን ብዬ አስባለሁ። በሚቀጥለው እስከምንገናኝ ባላችሁ በሰላማችሁ ይብዛ እያልኩኝ like፣ subscribe፣ share ማድረጋችሁ ለጓደኞቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩ ዛሬ ቻውና bye bye።